ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የቅዱስ እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚቀርብላችሁ ሚተራሊዮን የተሰኘው ተከታታይ ትረካ ክፍል 20 ነው። ደራሲ ዶክተር አለማየሁ ዋሴ። ሚተራሊዮን ክፍል 20። ምዕራፍ 15። በሕፃናት ተከቦ የደራ ጨዋታ ይዞ የነበረውን ነቢልን ጠቀስ አረኩና ወደ መኪና እንዲገባ አመለከትኩት። ልጆቹን እየጨበጠ ቻው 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 አለና መኪናውን ከፍቶ ገባ። ወደ ደቡብ እያመለከትኩ የመቃብሩ ስፍራ በዛ አቅጣጫ ነው አልኩና መኪናውን አስነስቼ ወደ ደቡብ ትንሽ እንደነዳሁ በአካባቢው ከሚገኘው ትምህርት ቤት አጥር አካባቢ የዛፍ ጥላ ፈልጌ አቆምኩ። በል መሳሪያህን አውርድና አዘጋጅ አልኩት። ነቢል በባትሪ የሚሰራውን ልዩ ልዩ ማዕድናትን የሚያነፈንፈው መሳሪያውን አወጣና መኪናውን ቆላልፈን ወደ አፋፉ ስንጠጋ ከአፋፉ ደረት እስከ ግርጌ የድንጋይ እርከን የተሰራበት አልፎ አልፎ እጽዋት የበቀሉበት የመቃብር ስፍራ ዝምታውን ይዞ ለዘመናት ከታቀፈው ምስጢሩ ጋር ቁልቁል ታየን። የመቃብር ስፍራ ነው ለማለት ያስቸግራል። የተለመደው የመቃብር ድንጋዮች አይነት የሉም። ብቻ ከወደ ታች ሶስት በሲሚንቶ ግንብ እየተሰሩ የመቃብር ላይ ሐውልት መሳይ ነገሮች አሉ። አንደኛው ሐውልት በመቃብሩ አንጻር ከመሬት ከፍ ብሎ በድንጋይ ተሰርቶ እየተለሰነ ነው። ሁለተኛውና ሶስተኛው ደግሞ በመቃብሩ ልክ የተገነባ ከአራት ማዕዘን ላይ ሌላ ቁመቱ ረዘም ያለ ግንብ ተገንብቶ ጫፉ ላይ ግዝረትን የሚያሳይ ቅርጽ ተሰርቶለታል። ሁሉም በድንጋይ የተገነቡ ሲሆን በሲሚንቶ ተለስነው ነጭ ኖራ ተቀብተዋል። እነዚህ ግንቦች አካባቢው መቃብር ለመሆኑ ያመለክቱ እንደሆን እንጂ ከዛ ውጭ ዝም ብሎ ጋራ ሊመስል ይችላል። ትንሽ ወረድ እንዳልን አካባቢውን እያመለከትኩ ይህ እንግዲህ ለዘመናት የቤተ እስራኤላውያን ትውልዶች ሲቀበሩበት የነበረ ስፍራ ነው። ብዙ ምስጢር የያዘ የአይሁዶች መካነ መቃብር ነው ብዬ ሳልጠየቅ እንደ ማነብነብ ስል ነቢል ቀጠል አድርጎ በሕይወት የምጠላውና የምፈራው ስፍራ ቢኖር መካነ መቃብር ነው። እንዲሁም ምን አይነት ሰው ነህ ግን እዚህ ይዘኸኝ የመጣህ? አለ። መሬቱን ሲረግጥ ከስር የተቀበሩት ሰዎች የሚያማቸው ይመስል ተጠንቅቆ ነው። ሁኔታውን አየሁና ረግጠህ እንዳታሳምማቸው ያየህ ተራመድ አልኩት። ቀልደህ ሞተሃል። ምንድነው አሁን በዚህ ሰዓት መቃብር ስፍራ መምጣት? አለ። ሁኔታውን ሁሉ ሳየው ምቾት የተሰማው አይመስልም። ዘና እንዲል ብዬ ስማ ነቢል፣ ታዋቂው የካሪቢያን ፕሮቴስታንት ሰባኪ ዶክተር ማይልስ በአንድ የቀብር ስነ ስርዓት ላይ የዓለም ሀብት ያለው የአረቦች የነዳጅ ጉድጓድ ውስጥ አይደለም፣ ወይም የኮንጎ ማዕድን ማውጫ ወይም የደቡብ አፍሪካ የአልማዝ ጉድጓድ ውስጥ አይደለም፣ የዓለም ሀብት ያለው በመካነ መቃብር ውስጥ ነው ብሏል። አየህ፣ እዚህ ያልተፈታ ህልም፣ ያልተኖረ ራዕይ፣ ያልተቀነቀነ ዜማ፣ ያልተጻፈ ድርሰት፣ ያላለቀ የኪነ ህንፃ ንድፍ ተቀብሯል። እርግጥ ይህን ብንቆፍር የፈረሰ አጽም እናገኝ ይሆናል። አሳዛኙ ጉዳይ ግን ህልሞቻቸውንና ትልሞቻቸውን አናገኝም። ሲሞቱ ተናዘ ይሆናል። ቢሆንም የሰሩትን ኃጢአት ለስርየት ወይም ያፈሩትን ሀብት ለውርስ ይነግሩን ይሆናል። ህልሞቻቸውንና ራዕዮቻቸውን ግን አይነግሩንም። እናም እየተራመድን ያለነው ባልተኖረ ህልም፣ ባልተነገረ እውቀት ላይ ነው አልኩና፣ ያም ሆነ ይህ ነቢል፣ አንተ ሙስሊም ነህ፣ እኔ ደግሞ ክርስቲያን ነኝ። እነርሱ በጣቴ ወደ መሬት እያመለከትኩ የአይሁድ እምነት ተከታይ ነበሩ። ብዙ ልዩነቶች ቢኖሩንም የስጋችን መዳረሻ የሁላችንም የመጨረሻ ማረፊያ የሆነውን የመቃብር ስፍራ ለምን ትፈራለህ? አልኩት። ወንድም ሲሳይ፣ ስላለህ ብለህ መፈላሰፍክን ተውና የምንሰራውን ሰርተን ከዚህ እንውጣ አለኝ። ከት ብዬ ሳኩና እሺ ይሁን፣ ወደ ታች ዝቅ እንበልና መሳሪያህን ስራ አስጀምር፣ እኔም ምልክቶችን ልፈልግ አልኩ። ነቢል የያዘው መሳሪያ አሰራሩ እንደሚከተለው ነው። መጽሐፍ የምታክል ኮምፒውተር ጫፉ ላይ ሰፊ ቀለበት ያለው ዘንግ ጋር በኬብል የተያያዘ ነው። መጀመሪያ ከተፈለገው አካባቢ ቀለበቱን መሬት ላይ ጠጋ አድርጎ በማንሳፈፍ ኮምፒውተሩ ላይ normalized በማድረግ ወይም ፕሮግራም ማድረግ ያስፈልጋል። ትንሽ ቆፍሮም እንደዚሁ ፕሮግራም ወይም train ይደረጋል። ከዚህ በኋላ ይህ መሳሪያ መጀመሪያ ከሚያውቀው የድንጋይና የአፈር ማዕድን ውጭ ባዕድ ነገር ተቀብሮ ከሆነ ይጮሃል። ከሌለ ግን መጀመሪያ የሚያውቀው የአፈርና የአለት አይነት ከሆነ ዝም ይላል ማለት ነው። ነቢል በተደጋጋሚ መሳሪያውን አፈርና ድንጋይ አካባቢ እያቀረበ ፕሮግራም አደረገ። አስተካክሎ እንደጨረሰ የት አካባቢ ልጀምር አለኝ። ቆይ እስኪ ትንሽ አካባቢውን ላጥናው አልኩትና ከላይ ወደ ታች ከጎን ወደ ጎን እርከን እንደ ሹርባ የተሰራበትን ዳገታማ ስፍራ ላብ እየዘፈቀኝ ጉልበቴ እየተብረከረከ ፈተሽኩት። ምንም ስሜት የሚሰጥ ፍንጭ አጣሁ። እንደገና ወደ አፋፉ ጫፍ ወጣሁና ቁልቁል ስመለከት ብቸኛ የሆኑት ሶስቱ የድንጋይ ሐውልቶች ሶስት ማዕዘን ያለው ቅርጽ ይዘው እንደተገነቡ አስተዋልኩ። ምስጢሩ ከነዚህ ሐውልቶች እንደማይርቅ ልቤ ነግሮኝ እየተንደረደርኩ ቁልቁል ወረድኩና የሐውልቶቹን ዙሪያና በመካከል ያለውን ስፍራ በደንብ ፈተሽኩት። ሐውልቶቹን ይዤ በመካከላቸው ያለውን ርቀት ስለካ ሁለቱ ጎኖች እኩል ሆኑ። Isosceles triangle የሚባለውን አይነት ቅርጽ እንደሚሰሩ ተረዳሁ። ሶስተኛው ጎን በታች በኩል ሁለቱን ሐውልቶች የሚያገናኝ ሲሆን መካከሉ ላይ ትኩረቴን የሚስብ እጽ አየሁ። በመጀመሪያ ትኩረቴን የሳበው ከሁለቱ ሐውልቶች እኩል ርቀት ላይ ያለ መሆኑን ስለካው ስላረጋገጠልኝ ነበር። እጹን ጠጋ ብዬ ሳየው በቅርብ የለመለመ ግንድና ቅጠል ያለው ነው። ምንነቱን ለመለየት የቅጠሉን አይነትና መዋቅር በማስተዋል ላይ ሳለሁ የሆነ ነገር አእምሮዬ ውስጥ ይተራመስ ጀመር። የዚህን እጽ ቅጠል የሆነ ቦታ በእርግጠኝነት አይቼዋለሁ። ፀሐይዋ ወደ መሃል አናቴ ላይ ደርሳለች። ዋግ እንኳን በቀትር ረፋድ ላይም የፀሐዩ ንዳድ አይቻልም። በዚያ ላይ ዳገት ስወጣና ስወርድ ስለቆየሁ ሰውነቴ ዝሏል። አእምሮዬ እጿን ያየሁበትን ስፍራ ፍለጋ ይባዝናል። ልክ የሆነ ዕቃ መጋዘን ላይ የተደረደረውን ኮተት እያተራመሰ እንደሚፈልግ የሸቀጥ ነጋዴ ውስጥ ተተረማመሰ። ከአንደኛው ሐውልት ላይ ቁጭ ብዬ ራሴን እየፎከትኩ እታገላለሁ። ነቢል በመነጽር አቅርቦ የሚያሳይ መሳሪያ ወይም አካባቢውን አሻግሮ እያየ ያስሳል። የሆነ ነገር ውልብ አለብኝ። አእምሮዬ ውስጥ ድንገት ከግራ ወደ ቀኝ፣ ከቀኝ ወደ ግራ ውልብ ውልብ የሚል አረንጓዴ ምስል ታየኝ። አይኔን ጨፍኜ ወደ ውስጤ ሳይ ብልጭ አለልኝ። በጣም ይገርማል ብዬ አፌን ከፍቼ ፈዝዤ ቀረሁ። በለሳ ከተራራው ስር በታላቁ ገዳም ለዚህ ተልእኮ ከመላኬ በፊት ወደ ቤተ ክርስቲያኑ ተጠግቼ የዕለቱ ስንክሳር ሲነበብ አባ አካለ ወልድ ከወንበሩ ላይ ቁጭ ብለው በአንድ እጃቸው እንደ ጭራ እያወዛወዙ ዝንብ ሲከለክሉበት እንደነበር አስታወስኩ። እስከ ማታ ድረስ ከእጃቸው እንዳልተለየ በደንብ ትዝ አለኝ። በእርግጠኝነት ዝንብ ለመከልከል አልነበረም የያዙት፣ ለእኔ ለሚገጥመኝ ለአሁን ስራዬ ፍንጭ እየሰጡ ነበር ማለት ነው ብዬ አመንኩ። የእጽዋን ምንነት ዙሪያዋን እየዞርኩ ለማየት ሞከርኩ። ወደ መሬት በእጄ ቆፈር ቆፈር ሳደርግ ድንች የመሰለ ጠንካራ ስር መሰረት እንዳላት ተገነዘብኩ። ባለኝ እውቀት ሳይንሳዊ መጠሪያዋንና ምድቧን ለመለየት ሞከርኩ፣ ግን በፍጹም አልቻልኩም። አባ አካለ ወልድ ቅርንጫፏን ይዘው ከማየቴ በፊት ከዚህ ቀደም የትም ቦታ አይቻት አላውቅም። ይሁን እንጂ አጠቃላይ ውጫዊ መዋቅሩን በማየት እንዲህ አይነት እጽዋት ቋሚነታቸውን ለመጠበቅ ድርቅ በሚሆንበት ሰዓት በቅጠላቸውና በግንዳቸው ያከማቹትን ካርቦሃይድሬት ወደ ስራቸው ወስደው በማከማቸት ከመሬት በላይ ያለውን አካላቸውን አድርቀው መጥፎ ወራትን ስረ መሰረታቸውን ጠብቀው ያሳልፉና እርጥበት ሲመጣ እንደገና ያቆጠቁጣሉ። በዚህ ችሎታቸው ቋሚ ተክልነታቸውን ለረጅም ዘመን ያስጠብቃሉ። የቅጠሉ ሽታ ደስ አይልም። ቅርንጫፉንና ከስሩ አንድ ድንች የሚያክል አወጣሁና ፎቶ አንስቼ የእጽዋትን ዝርያ በመለየት እጅግ ለተካነው ጓደኛዬ ቶሎ ለይቶ እንዲነግረኝ ከሚያሳስብ መልእክት ጋር በቴሌግራም ላኩለት። ሚተራሊዮን ተከታታይ ትረካ ክፍል 20 እንዳደመጣችሁት ነበር። ክፍል 21 ይቀጥላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።